ልደቱ በኦንላይን ያደረግነው ነገር ዶክተር አብይ ፈርቷል ይላል። ፈርቶ በፓርላማ ደረጃ ስማችንን አንስቶ ተናገረ። ለሱ በቃ ዶክተር አብይ በፓርላማ የሆነ ነገር ስለነሱ ካነሳ ፈጣሪ ስማቸውን እንደጠራ ነው የሚቆጥሩት። ለካ እኛ አላወቅንም። እና አቶ ልደቱ መሳይ መኮንን ጋር ሄዶ በፖለቲካ ከሚጠሉኝ በላይ የሚወዱኝ ይበልጣል አለ። ልደቱን ከሚጠሉት በላይ የሚወዱት ብሎ ራሱን ካመነ ዶክተር አብይን ከሱ በላይ ከሚጠሉት በላይ የሚወዱት እንዳለ አያውቅም እንዴ? አንዳንድ ጊዜ ዲያስፖራው ለውጥ ያመጣል ይላሉና ይደሰኩራሉ። ሌላ ቀን ደግሞ እንዲሁ በራሳቸው እንዲህ ብሎ ይነግሩናል። ይኸውላችሁ አዳምጡት ምን እንደሚል ልደቱ።
ሀገር ውስጥ ያለው ትግል እየተበከለ ያለው፣ እየተበተነ ያለው፣ እርስ በርስ ስምምነት እንዳይኖር አንጃዎች እንዲፈጠሩ እያደረገ ያለው አብዛኛው ኃይል ውጭ ሀገር ያለ ኃይል በጣም ደካማ የዲፕሎማሲ ስራ ነው አሁን እየተሰራ ያለው። ትግሉን የሚያጠናክር ስራ አይደለም እየሰራ ያለው።
ልክ ነህ።
State Department በኢትዮጵያ ጉዳይ ላይ አሁን ጥሪ ቢያደርግ ተሰባስቦ መቅረብ የሚችል ኃይል የለም። ሁሉም እንዳልከው የራሱን አካባቢና የፖለቲካ አጀንዳ ይዞ ነው የሚቀርበው። እንደውም መቅረቡ ትዝብት ውስጥ ነው የሚጥለው። ይችን ሀገር በጋራ የማስቀጠል ፍላጎትና ችሎታ ያለው ኃይል አይደለም የሚል መልእክት ነው ለ diplomatic community የምናስተላልፈው። እና እንዲሁ በስሜት የምናደርገው ትግል የትም አያደርስም። ለንግግር እንኳን ስልካችን እንኳን አይመልሱም መሰለኝ፣ ዞር ብለው ያዩ
እኔ ይኸውልህ ልደቱ፣ ኢትዮጵያን በጣም ትወዳታለህ፣ ሀገርህን በጣም ትወዳለህ፣ ህዝብህን በጣም ትወዳለህ። አንደኛ አትወድም። ብትወድ ኖሮ ዶክተር አብይ በወጣትነቱ ወታደር እንደሆነው አንተም በወጣትነቱ ወታደር ትሆን ነበር። አገሩን የሚወድ፣ ይሄ በተፈጥሮ አገሩን የሚወድ፣ ለይምሰል ሰው መክሮ ሰውን አይቶ የሚወድ ሳይሆን በተፈጥሮ ተፈጥሮ የሰጠው እውቀት፣ ተፈጥሮ የሰጠው አገር መውደድ ፍቅር ቢኖር በወጣትነት ጊዜ አንተ የሰሜን ልጅ ሆነ የመጀመሪያው ከአንተ በላይ የአገር መከላከያ ሰራዊት አባል የሚሆን ሰው አልነበረም። ግን አገርህን አትወድም። ግን አሁን አገርህን ትወዳለህ ልደቱ። አንድ ነገር ለአገር ማድረግ የምትችለው አንተ ይኸውልህ ውጤታማ ነኝ ካልክ፣ ካለ ፖለቲካ መኖር የምትችል ከሆነ፣ ፖለቲካ እንጀራ ገመድ ካልሆነና ለኢትዮጵያ ሕዝብ አስበ ከሆነ አንድ ነገር ልንገርህ ልደቱ፣ አንተና አንተን የመሰሉ 30 ዓመት ፖለቲካ ውስጥ ቆይቶ ስልጣን ለማግኘት ያልተሳካላቸው ሰዎች ለዚች አገር እውነት ፍቅር ካለህ አንድ ውለታ ማዋል ትችላለህ። አንተ አገር አሸናፊ እንድትሆን የምትፈልግ ከሆነ፣ አገር እንድትቀጥል እንድትፈልግ ከሆነ፣ አንተንና አንተን የመሰሉ ሰዎች ከኢትዮጵያ ፖለቲካ ውስጥ በቃኝ ብላችሁ ከወጣችሁ አሸናፊ ናችሁ። እንደናንተ አይነት መርዝ ፖለቲካ ውስጥ የኖረ እስካለ ድረስ ቫይረስ ስለሆናችሁ ለትውልድ ነው የሚስተላለፈው። የመጠላለፍ ፖለቲካችሁ፣ የመቀኝነት ፖለቲካችሁ ለመጪው ትውልድ ምሳሌ ለመሆን ሳይሆን ክፉ ምሳሌ ለመሆን ነው የኢትዮጵያ ፖለቲካ ውስጥ የምትቀመጡት። አንተ፣ አንዳርጋቸው ጽጌ፣ ሕዝቅኤል ገቢሳ፣ ጸጋዬ አራርሳ፣ ይሄ የወያኔ gangster ህዝባችሁን የምትታገሉለትን ብሔርም የምትወዱ ከሆነ፣ የምትታገሉላት ሀገርም የምትወዱ ከሆነ፣ እናንተ ከኢትዮጵያ ፖለቲካ ውስጥ በቃን፣ በቃ 30 ዓመት ለፋው አሁን ዶክተር አብይ ወጣትነቱን አቀደ፣ ወጣትነቱን አሳካ። አንተ ወጣትነትህን ሞከርክ፣ ወጣትነትህን በቅዠት ጨረስክ። በወጣትነት ያልተሳካልህ ፖለቲካ በአስተሳሰብ ባረጀ ጊዜ ይሳካል ብለህ አሁን አገር ቤት ያልተሳካልህ፣ ህዝብ ውስጥ ቁጭ ብለህ ያልተሳካልህ ፖለቲካ ከአገር ተሰደህ በ remote control አንተው እንዳልከው፣ አሁን እንደተናገርከው፣ እንዲህ ብለህ እንደተናገርከው
ሀገር ውስጥ ያለው ትግል እየተበከለ ያለ፣ እየተበተነ ያለ፣ እርስ በርስ ስምምነት እንዳይኖር፣ አንጃዎች እንዲፈጠሩ እያደረገ ያለው አብዛኛው ኃይል ውጭ ሀገር ያለ ኃይል። በጣም ደካማ የዲፕሎማሲ ስራ ነው አሁን እየተሰራ ያለው። ትግሉን የሚያጠናክር ስራ አይደለም እየሰራ ያለው። State Department በኢትዮጵያ ጉዳይ ላይ አሁን ጥሪ ቢያደርግ ተሰባስቦ መቅረብ የሚችል ኃይል የለም። ሁሉም እንዳልከው የራሱን አካባቢና የፖለቲካ አጀንዳ ይዞ ነው የሚቀርበው። እንደውም መቅረቡ ትዝብት ውስጥ ነው የሚጥለው። ይችን ሀገር በጋራ የማስቀጠል ፍላጎትና ችሎታ ያለው ኃይል አይደለም የሚል መልእክት ነው ለ diplomatic community ው የምናስተላልፈው። እና እንዲሁ በስሜት የምናደርገው ትግል የትም አያደርስም። ለንግግር እንኳን ስልካችን እንኳን አይመልሱም መሰለኝ። ዞር ብለው ሊያዩንም አይፈልጉም።
በቃ ልደቱ፣ ይሄን ካወቅ፣ ይሄ ከገባ፣ ለአዲስ ትውልድ፣ ለመጪው ትውልድ ቫይረሳችሁን ከምታስተላልፉ አገራችሁን፣ ህዝባችሁን የምትወዱ ከሆነ ለኢትዮጵያ ፖለቲካ ለምን ጥላችሁ አትወጡ? 30 ዓመት ያልተሳካልህ ከዚህ በኋላ ዶክተር አብይን ታግዬ እዛ አገር ውስጥ የሆነ የቀበሌ መሪ ሆናለሁ ብለህ ታስባለህ? ልደቱ፣ አትሆንም። በቃ እስኪ ሌላ እጣ ሞክር። አንድ ሰው እኮ በሆነ መንገድ ሄዶ ስኬታማ ካልሆነ የሆነ መንገድ ይፈልጋል እኮ። በቃ በፖለቲካ ሀብት አፍርታል። አሁን እንደ ብልጥ ልጅ እሷን ይዘህ እጥፍ በል። ወይ ወንጌል ሰባኪውን እስኪ ፓስተር ትችላለህ እኮ አንተ ስብከት። አሁን ሞቅ ያለ ገበያና ብር ያለበት ጌታን ተቀብያለሁ ካልክ እኮ ዮኒ ማኛ እንኳን ተሳክቶለታል። እንኳን ሌላ ዮኒ ማኛ እንኳን ተሳክቶለታል። ለአንተም ይሳካልሃል። በቃ አንዴ ወይ ፓስተርነትህን ሞክር። አንተ እንዳልከው ለዛች ሀገር ህዝብ መርዝ እኛ ነን እንዳልከው መርዝ ነን። ይሄ የታወቀ ነው። ለሀገሪቷ ውለታ የምትውል ከሆነ፣ የምትወደው ህዝብ ካለ፣ የምትወዳት አገር ካለች፣ በውሸት ብቻ የእንጀራ ገመድ እንደሆነ አምታትቼ የባንዳነት፣ የሰላይነት፣ የተላላኪነት ኑሮ ሰርቼ ለግብፅም ለኤርትራም ለሆነ ኢትዮጵያ ማፍረስ ለሚፈልጉ ቡድኖች agent ሆኜ በቃ ይህንን ህዝብ አባልቼ እኖራለሁ ብለህ ካልወሰንክ በስተቀር አንተና አንተን የመሰሉ ኢትዮጵያ የሰላም ሀገር፣ ኢትዮጵያ ጥሩ ሀገር እንድትሆን ከፈለግ አንተና አንተን የመሰሉ ልደቱ በቃን ብላችሁ እስኪ መውጣትን ልመዱ። እንዴ ማን ገደለው? እስከ በቃ መነጽር ተጣሞ፣ አስተሳሰብ ተጣሞ፣ ከረባት ተጣሞ፣ ምላስ ተጣሞ፣ አፍንጫ ተጣሞ እስከምታረጅና ሳጥን ውስጥ እስከምትገባ ፖለቲካ ስትፈጠር የታዘዘልህ ታብሌት ነው እንዴ? ሰው አልተሳካልህም፣ መንገድ አልሆነም። አብቹ ደግሞ የምትችሉት ሰው አይደለም። እንደናንተ አይነት የፖለቲካ ተንኮለኞችን በደንብ research አድርጎ research ኡን ሰርቶበት እንዴት ብትንትን አባታችሁን እንደሚያወጡ በደንብ ቀድሞ የተረዳ ሰው ነው። ስለዚህ አሁን ስልክ አያነሱልንም ብለህ ከምታለቅስ ከዚህ በኋላ ለአንተ ስልክ ቢያነሱም የምታመጣው ለውጥ የለህም። በቃ ገዳ አልፏል፣ ገዳ አልፏል ይላል ኦሮሞ። በወቅት ስልጣን ከያዝክ ከጊዜ በኋላ ስልጣን ልትይዝ ስለማትችል እባክህ እኔ የምለምንህ አንተና አንተን የመሰሏችሁ ሰዎች ከኢትዮጵያ ፖለቲካ ውስጥ ለትውልድ እጃችሁን አንሱ። ኢትዮጵያ ትድናለች። የእናንተ ቫይረስ ለትውልድ አይተላለፍ የሚል ልመና ነው ለአንተ ያለኝ መሳይ ላይ በተናገርከው ንግግር ማለት ነው። መልካም ጊዜ፣ ልቦና ይስጥህ።